ዘፈንና ዘመን፣ ኢትዮጵያዊ ቃና ያለው ድምፃዊ፣ ዘመን ያላስረጀው ዜመኛ። ተባባሪ ጸሐፊያችን ዳዊት አራያ እንደጻፈው፣ የዛሬ 2 ሳምንት በነበረን የዘፈንና ዘመን ዝግጅት ድምፀ መረዋውን ቴዎድሮስ ታደሰን አንስተናል። የሙዚቃ አጀማመሩንና የልጅነት ጊዜውን፣ የመጀመሪያ የአልበም ሥራዎቹንና ተያያዥ ጉዳዮችን ባነሳው የመጀመሪያው ክፍል ዝግጅታችን በክፍል 2 እንገናኝ ባልነው መሠረት የድምፃዊው የዘፈን ግጥሞች ላይ ትንሽ ነገሮች ልንባባል ተሰናድተናል። ልትነግሩን የምትፈልጉት ነገር ካለ በስልክ መስመራችን 0111 2754 54 ንገሩን ወይም 8101 እና 0939 93 93 93 ላይ ወይም ደግሞ በፌስቡክ አድራሻችን ወይ አዲስ አበባ በሸገር ኤፍኤም 102.1 በአማርኛም በእንግሊዝኛም ታገኙታላችሁ። ሐሳባችሁን ልታጋሩን ትችላላችሁ። በአጭሩ ቀንጭበን ያሰማናችሁ በ1970ዎቹ ከልዩ ልዩ ባንዶች ጋር ከተጫወታቸው የውጭ አገር ዘፈኖች ውስጥ አንዱን ነበረ። ቴዎድሮስ ታደሰ ሙዚቃውን እንዲጫወት የጋበዘው ወይም ደግሞ ያስተዋወቀው አንጋፋው ድምፃዊ አለማየሁ እሸቴ ነው። ድምፃዊ ቴዎድሮስ ታደሰ ከተጫወታቸው የዘፈን ግጥሞች መካከል ጠንከር ያሉ ቃላትን በመጠቀም የተገነቡት ይበረክታሉ። ለዛ ባለው አዘፋፈኑ ጠጣር ቃላቱን ሳይጎረብጠን እንድናደምጣቸው፣ አላዋቂነት ሳይሰማን አብረን ማንጎራጎር እንድንችል አድርጎ ተጫውቷቸዋል። ነገራችንን የሚያጠናክሩልን ጥቂት ምሳሌዎች እናነሳለን። ከአንዴም ሁለት ሶስቴ ማር አስቆርጠሻል፣ አንቺስ በንብ መንጋ በአውራው ተከበሻል። እኔን ችላ ብለሽ ልብሽ ሌላ ካለ ማሩ ሴት ይገኛል አበባው ከሌለ። ማጫረት ጀመርሽ ወይ የሚለው ዘፈን ውስጥ የሚገኙ ስንኞች ናቸው። በሰም ለበስ አገጣጠማቸው የተፈቃሪዋን እዚህም እዚያም ማምታታት፣ የአፍቃሪውን በኩይ ባህሪዋ ምክንያት ሂጅልኝ የሚል የሽንፈት ውሳኔ ላይ መድረስ ለዛ ባለው ቋንቋ ይገልጻሉ። ወዲህም ወዲያ ስትይ ጊዜዋም ታልቃለች፣ አንዱ ባንዱ ሲስቅ ጀንበር ትጠልቃለች። ስንኞቹ ያለባቸው የዜማ ተጽዕኖ እጅግ አነስተኛ ነው። ለብቻቸው ቢነበቡ የሚያጎድሉት ነገር የለም። አብዛኛዎቹ ያለ ዜማ፣ ያለ ቅንብር፣ ያለ እንጉርጉሮ በንባብ ቢደመጡም ትርጉም የሚሰጥ ጣዕም አላቸው። ፍቅር ፍርጃውን የሚለውን ዘፈን ደግሞ በሁለተኛ ምሳሌነት እናነሳለን። አመጣው ፍቅር ፍርጃውን፣ እኔ እንጃልኝ መሰንበቻውን፣ ቀልዱን ተይ የቀን ቅዠቱን፣ አብርጂው ነገር እሳቱን፣ ያምጣልን እስኪ ምሕረቱን። እንዲህ ብሎ የሚጀምረው ፍቅር ፍርጃውን ቀደም ሲል ካነሳነው ዘፈን ጋር ተመሳሳይ ሐሳብ ይጋራል። ዘፋኞች በዘፈኖቻቸው ሐሳብ ባይደጋግሙ ይመክራል። በተለይም አንድ አልበም ላይ ስለሚያካትቷቸው ዘፈኖች ተለያይነት ማሰባቸው ተገቢ ነው። ለብዙ ዓመታት በሥራው ላይ በኖሩ፣ ብዙ አልበሞችን በሠሩ ሙያተኞች ላይ ክስተቱ ሲያጋጥም ግን ብዙም የሚገርም አይሆንም። በሁለቱ ዘፈኖች ላይ ግን ከሐሳብ በተጨማሪ የገለጻ መመሳሰልም ይስተዋላል። እኔን ሲኦል ብለሽ ጓዝሽን ጠቅልለሽ ገነት ገባው ያልሽው፣ ከእኔ ተለይተሽ ስትሄጂ ከመንገድ ማር አገኘው ያልሽው። እንዲህ እያለ የሚቀጥለው ስንኝ የተሻለ ነገር ማግኘትን በማር ገልጾታል። በተፈጥሯዊው ጣፋጭ በንቧ ውጤት መስሎታል። አፍቅረሽ ከከዳሽኝ የኔነሽ ብዬ ሳልም የምትቀስሚው አበባ ከእንግዲህ ማር አይሆንም። እንዲህ የሚለው ገለጻ ደግሞ በማጫረት ጀመርሽ ወይ ላይ የምናገኘው ነው። ሁለቱ ዘፈኖች ላይ የገለጻ ተደጋጋሚነት አለን። በሌሎቹም ላይ ብንፈልግ ተመሳሳይ ነገር አናጣም። ከጾታዊ ፍቅር፣ ከሀገር ፍቅርና ትዝታ ርዕሰ ጉዳዮች በተጨማሪ ማኅበራዊ ጉዳዮችም የዘፈን ሐሳቦቹ ማጠንጠኛ ናቸው። የተወሰኑት ዘፈኖች ማኅበራዊ መልእክታቸውን ለማስተላለፍ የፍቅር ጉዳዮችን ለማጣፈጫነት ይጠቀማሉ። በጾታዊ የፍቅር ግንኙነት ውስጥ የተፈጠረውን አጋጣሚ በማንሳት ስለ ይቅርታ፣ ስለ ፍትሕ፣ ስለ ጉዳት፣ ስለ ካሳና መሰል ርዕሶች ያወራሉ። የተወሰኑት ደግሞ ዋናውን ማስተላለፍ የፈለጉትን መልእክት ጉዳያቸው አድርገው ይነሳሉ። ከእነዚህ መካከል አንዱ የሆነው ቅንነቴ የተሰኘውን ዘፈኑን ለዚህ ሐሳባችን ማጠናከሪያ አድምጠነው እንመለስ። የልቤን የሆዴን ሳልደብቅ ሳልሸሽግ በማውራቴ፣ ምነው አልተዋለኝ በሾህ አሜኬላ መወጋቴ።
አንድ እውነቴ ታውቆ ስሜም ስም ሆኖልኝ ካላረፈ፣ ቃሌም ተመንጥሮ አንደበቴም ጠላት ካተረፈ፣ ሽፍን ማድረግ ይከብዳል ወይ? ቆጠብ ማለት ይጎዳል ወይ? ለስለስ ያለ የአዝያዝያም ዘይቤ በአብዛኛዎቹ ዘፈኖች ላይ ይስተዋላል። በዜማ የሚጨፈልቃቸው ቃላት የሉም። የሚባለው ነገር፣ ሊተላለፍ የተፈለገው ነገር በሙሉ ወደ አድማጭ ጆሮ ብቻ ሳይሆን ወደ ልቡናም እንዲደርስ የሚያስችል አዘፋፈንን ይከተላል። በቤተ ክርስቲያን ዝማሬ ውስጥ የልጅነት ጊዜያቱን ማሳለፉ፣ ለመልእክት ትልቅ ትኩረት በሚሰጥበት ዘመን ላይ መፈጠሩ ለዚህ ምክንያት ናቸው ብሎ ማቅረብ ይቻላል።
መጀመሪያ ድምፄን ያሟሸሁት፣ ምናልባት ይህ ጥያቄ መልስ ሰጥ ለአንዳንድ ዘፋኞች በጣም ይገርማቸው ይሆናል። ምክንያቱም ድሮ መጀመሪያ የሰማሁት መልካሙ ተበጀን ነው እና ዋሳ ላንጋ ነው፣ ስትወደኝ ስወዳት ስኖር በደስታ፣ እነሱ ነው እና ሰውየውን በደንብ ሰማው ነበርና የእሱን ዘፈን አንጎራጉር ነበር። ከዛ ደግሞ ማን መጣ? እነ ሚኒሊክ ወስናቸው መጡ። በጆሮዬ ውስጥ ማለት ነው እድል ለመስማት እድል ቢጎት፣ ምክንያቱም እነዚህ ሰዎች night club ወይም የሚዘፍኑበት ቦታ ካልሄድኩኝ ወይም ድምጻቸው የተቀዳበት ቴፕ ወይም ሸክላ ካላገኘ የምትሰማበት እድል የለም እና ያቺ ሬዲዮ ነች ሚኒሊክ። ከዛ ደግሞ ሙሉቀን መጣ ማለት ነው። እና እነዚህን ሁሉንም የእያንዳንዳቸውን ዘፋኞች አዘፋፈንና የድምፅ አወጣጥ ወይም ስልት የተባለውን ነገር በሙሉ እያንዳንዳቸውን አጥንቻቸዋለሁ። መልካሙ ተበጀ፣ ሙሉቀን መለሰ፣ ሚኒሊክ ወስናቸው። ከዛ በኋላ እንግዲህ ያው አንጋፋው ጥላሁን ገሰሰ ነው። የጥላሁንን ዘፈንም አንጎራጉር ነበር እና የዋስ ናፍቀኝ። ከነዚህ በስተቀር እንኳን ሌላ የድሮ ዘፋኞች የምወደው እነ ባህሩ ቀኝን፣ ከተማ መኮንን፣ ይርጋ ዱባለ፣ እነ ማሪቱ ለገሰ፣ እነዚህ ደግሞ ኢትዮጵያ ውስጥ አሉ ከሚባሉት አንጋፋዎች ብቻ ሳይሆኑ የኢትዮጵያን ትክክለኛውን የባህል ሙዚቃ በደማቸው ውስጥ ሁል ጊዜ የሚዘዋወርና ለሕዝብ በሚያቀርቡበት ጊዜ የሰውን ስሜት በጣም የመንካት ኃይል ያላቸው አርቲስቶች ነበሩ እና እነሱም ደግሞ አሁንም በሕይወቴ ውስጥ አሉ። እነሱንም ማንጎራጎር መስማት ደስ ይለኛል።
የአብዛኛዎቹ ዘፈኖቹ የዜማና ግጥም ሥራዎች የሰመሩ ናቸው ቢባልም አልፎ አልፎ የዜማውና የግጥሙ ቁመት የማይሰምርበት ጊዜ ያጋጥማል። ግጥሙ ተጽፎ ከተጠናቀቀ በኋላ ከዜማና ቅንብር ጋር መጣጣም ባለመቻሉ እንደ ተጨመሩ የሚያስታውቅባቸው ቃላት ያጋጥማሉ። አንቺዬ፣ ሆድዬ፣ የኔ ዓለም የሚሉት እነዚህ ቃላት ግጥሙን ጽፈን ለማንበብ ስንሞክር ወይም ግጥሙን ከዜማው ነጥለን ማሰብ ካልጀመርን ትርፍ መሆናቸው አያስታውቅባቸውም። ቀደም ሲል ካነሳነው ማጫረት ጀመርሽ ወይ የተሰኘ ዘፈን ማሳያ እንመዛለን። የቤቴን መክፈቻ ገመዴን ከእንግዲህ አልጥልም፣ ደጄን ክፍት አድርጌ የኔ ሰው አንቺን ሌባ አልልም። እንደ ዋዛ እያየሁ ይገርማል የሰቀልኩት ታዛ፣ ላወርደው ቸገረኝ አንቺዬ ተላላፊው በዛ። የተነሳንበት ስንኝ ላይ የምትገኘው ገመዴን የተሰኘች ቃል ከዜማው ጋር ብትሰምርም በቀጣዮቹ ስንኞች ላይ ከሐሳቡ ጋር የማይሰምሩ ቃላት እንዲገቡ ምክንያት ሆናለች። ቀዳሚው ስንኝ የመጀመሪያው አንጓ ባለ ሦስት ቀለም ነው። ዜማውም እንደዚያው። ገመዴን ሐሳብ ታጠናክራለች እንጂ ብትጎድል አታጎድልም። የቤቴን መክፈቻ ገመዴን። እነዚህ ሐረጋት ላይ ያሉት ቃላት የትርጉም ተፋልሶም አያመጡም። ሳይፈለግ የገባ ወይም በመኖሩና ባለመኖሩ መካከል ብዙም ልዩነት የሌለበት ቃል ወይም ሐረግ የለም። በተከታዮቹ ስንኞች ላይ የገቡት የኔ ሰው፣ ይገርማል፣ አንቺዬ የተሰኙ ቃላት ግን ዜማ ለመሙላት የገቡ ይመስላሉ ብቻ ሳይሆን ናቸውም። ዜማውን ትተን እንደ ግጥም ብቻ ያለ እነርሱ ብናነበው ምልአት ማግኘቱ የሚጎድል አለመኖሩ ሐሳባችንን ወደ እውነት ያስጠጋዋል።
ቀደም ብለን የትርጉም ተፋልሶ የለባትም ያልናትን ገመዴን የተሰኘች ቃል ቀንሰን ስንመለከት ደግሞ ችግሩ የዜማና የግጥም ሜትሮች አለመጣጣም ነው ብለን እንድንደመድም ያደርገናል። ከእያንዳንዱ ስንኝ ላይ ቃላት ቀንሰን እንመልከተው። ገመዴን፣ የኔ ሰው፣ ይገርማል፣ አንቺዬ ተቀናሾቹ ናቸው። ገመዴን ነገሩን ይበልጥ ለማብራራት የገባ ቢሆንም ለታችኞቹ ስንኞች ዜማ ይሰብራል። ቀሪዎቹ ዜማውን ለመሙላት የገቡ ናቸው። በዚህ መሠረት ስንኞቹን ብንደረድር እንዲህ የሰመረ መልእክትና የተሳካ ግጥማዊ ስልተ ምት እናገኛለን። የቤቴን መክፈቻ ከእንግዲህ አልጥልም፣ ደጄን ክፍት አድርጌ አንቺን ሌባ አልልም። እንደ ዋዛ እያየሁ የሰቀልኩት ታዛ ላወርደው ቸገረኝ ተላላፊው በዛ። ቀደም ብለን እንዳልነው ጉድለቱ የሚጎላው ግጥሙን ከዜማ የነጠልነው እንደሆነ ብቻ ነው። ሌላ ምሳሌ ፍቅር ፍርጃውን ከተሰኘው ዘፈን እንጨምራለን። እኔማ ብካሰስሽም አላገኝ ፍርዴን፣ ልቻለው ያቃጥለው እንጂ ይብላው ሆድ ሆዴን። እንዲህ የምለው መንቶ የላይኛው ስንኝ ቀለም ከታችኛው ስንኝ ቀለም ጋር አይሰምርም። ይህም አስቀድመን እንዳልነው የዜማ ተጽዕኖ የፈጠረው ነው። ዜማውን ረስተን ለንባብ ስናስተካክለው እንዲህ ይደመጣል። እኔማ ብካሰስሽም አላገኝ ፍርዴን፣ ልቻለው እንጂ ይብላው ሆድ ሆዴን። ልቻለውና ያቃጥለው የሚሉት ቃላት አንዳቸው በስንኝ ውስጥ ከገቡ ዜማ ሳይሰብሩ መልእክቱን ማስተላለፍ ይችላሉ። ወደ ዘፈን ዜማው ስንመጣ ግን በቃላት ያልተወከለ ትርፍ ዜማ እንዲኖር ስለሚያደርጉ አስፈላጊ ናቸው። እኔማ ብካሰስሽም አላገኝ ፍርዴን፣ ያቃጥለው እንጂ ይብላው ሆድ ሆዴን። ያፈቀሯት ጥላቸው ትሄዳለች፣ ያመኗት ትከዳቸዋለች። የእንጉርጉሮ አይነት ጠባይ ያላቸው ያፈቀሩትን ይለማመጣሉ። የከፈሉትን መሥዋዕትነት እየዘረዘሩ ተፈቃሪያቸውን አባብለው የግላቸው ለማድረግ በድጋሚ እቅፋቸው ለማስገባት ይታትራሉ። ፍርዱ ደፈራርሶ ጉሽ ሆኖ ባይጠራ ቅራሪው ባይቀርም በሰፈሩት ቁና እያደር አንድ ቀን መሰፈር አይቀርም። ከእንግዲህ በዳይ ተበዳይ እስከሚታወቅ ይበቃል በሆድ ቂም ይዞ ማፍቀር መታነቅ። ፍቅር ፍርጃውን ከሚለው ዘፈን። እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር፣ አልችል ሲለኝ ልቤ ተከታይ ሆኖሽ ወዶ ሲኖር፣ አንቺን አንቺን እያልኩ ስጨነቅ ሳስብ ማደሬ፣ አሄ ምነዋ ትናንት ወደሽ ዛሬ። እኔ አይደለሁም ወይ ከሚለው ዘፈን። ሁሌ ቀን ከመቁጠር እስኪ ልፈልግሽ እየወጋኝ ጠጠር፣ እንኳን የኔ ገላ ጉያሽን የሚያውቀው፣ እንኳንስ አካሌ ክንድሽን የሚያውቀው፣ ጓዳውም ጭር አለ ገላጣ የሚያሞቀው። አጉል ተቆራኝቶኝ ከሚለው ዘፈን ርዕሰ ጉዳይ ማሳያ የሚሆኑ ብዛት ያላቸው ዘፈኖችን መምዘዝ እንችል ነበረ። ድምፃዊው ተመሳሳይ ርዕሰ ጉዳዮች ላይ አብዝቶ እንዲዘፍን ምን አስገድደው የሚል ጥያቄ ለማንሳት ከደፈርን ደግሞ በወቅቱ ከነበረው የዘመኑ መንፈስ ጀምሮ ድምፃዊው እስከ ኖረው የግል ሕይወት ድረስ የተለጠጠ መላምት ወይም እሳቤን ማጋራት ይቻላል። ይህንን ግን ለጊዜው ተወት እናድርገውና እንቀጥል። ከቴዎድሮስ ታደሰ የአልበም ሥራዎች ውስጥ ዝምታ ከፍ ያለ ቦታ የሚሰጠው እንደሆነ ብዙዎች ይስማማሉ። ለአድማጭ በቀረበበት ቅጽበት የመሰማት ዕድልን ያላገኘው ዝምታ አልበም ከዓመታት ያውም ከ10 ዓመት አካባቢ ቆይታ በኋላ እንደ አዲስ መደመጥ ጀምሯል። አሁን ድረስ ያልተሰለቸው ዝምታ በወቅቱ አለመደመጡን አስመልክቶ በተቃርኖ መንገዶች ላይ የቆመ የባለሙያዎች ሐሳብ ይደመጣል። የተወሰኑት ባለሙያዎች ዘመኑን በመቅደሙ አድማጩን አልፎ የተሠራ ስለነበረ በጊዜው ባይሰማም አድማጭ ሲደርስበት የነቃ ትውልድ ሲያገኝ ተደመጠ የሚል መከራከሪያ ያቀርባሉ። ጥቂቶቹ ደግሞ የቅንብር መንገዱ ለወቅቱ አለመስማማቱ እንጂ ምጥቀቱ እንዳይሰማ አላገደውም ይላሉ። ያም ሆነ ይህ ዝምታ በግጥም፣ በዜማ፣ በቅንብር፣ በአዘያዜም በሁሉም ቅንጣቶች የተዋጣለት ስለመሆኑ ብዙዎች መስክረዋል። የድምፃዊው የምንጊዜም ምርጥ ወይም masterpiece ነው የሚል መጠሪያም አግኝቷል። እርሱስ ምን ይላል?
ዝምታ መሰለ ሰምቶ ዝም አለ ነበር ከዚህ በፊት፣ አይቶ ዝም አለ፣ ስንቱን ጉድ ቻለ። አሁን ደግሞ ዝምታ ደግሞ ዝም አትበል፣ መናገር ከቻልክ ግልጽ አድርገህ ተናገር ነው የኛው ደግሞ። እና ያው ሀሳቦቹን መጀመሪያ እኔ ነው የምነድፋቸው፣ ዝምታ የራሴ ነው። እና ወደፊት መዝፈን ያለብን እንደሚታይ እንዲሁ ስለ ሴትና ስለ ፍቅር ብቻ ሳይሆን ዓለም ቋንቋው ተለውጧል፣ አዘፋፍን ተለውጧል። የሚመረጠው ነገር በ3 ደቂቃ ውስጥ ጥሩ መልእክት ማስተላለፍ ይቻላል። 7 ደቂቃ የረዘመ አሰልቺ ሙዚቃ ከማቅረብ ማለት ነው። እና በተቻለ መጠን አሁን ሙዚቃው ላይ ብቻ ሳይሆን መልእክቱ ላይ ማተኮር የሚገባን ይመስለኛል። የምናስተላልፈው መልእክት ማለት ነው።
በሁለት ክፍል ያዘጋጀነውን የቴዎድሮስ ታደሰ ዘፈኖች የወፍ በረር ቅኝት የምንቋጨው በምርቃት ነው። ቴዎድሮስ ታደሰ ከውብ ሥራዎቹ መካከል አንዱ የሆነው እምዬ ኢትዮጵያ እነዚህ ስንኞች አሉበት። ይመስክር አካሌ ጉያሽ ያደረጀው፣ የእናትነት ጣዕምሽ ውለታሽ ያበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላሽ በጓሮ ሸንኮራ፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ። የወለደኝ ምድርሽ ያሳደገኝ ቀዬሽ፣ ወንዝና ጅረትሽ ጫካውና ደንሽ፣ አውድማና ማሳሽ በቸር ውሎ ይደር በቸር ይደር። ምርቃትና ምኞቱን አሜን ብለን እንቀበልና ያነሳነውን ሐሳብ የያዘውን ዘፈን አድምጠን እንመለሳለን። ወይ አዲስ አበባ ይቀጥላል።